በቅርቡ ልታገቢ ነው የሚባል ሰማሁ።
በጣም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ አርቲስት ሜላት ነብዩ ልትሞሸር ነው። ከማን ጋ? ከሄኖክ ድንቁ ጋር ነው። No, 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 never ever ይላል ዞላ ቲዩብ። ለማንኛውም እንግዲህ አርቲስት ሜላት ነብዩ ልትሞሸር ነው ብለው ከዚህ ቀደም አንድ መረጃ ደርሶ የነበር፣ ፎቶዎችም ደርሰው የነበር። ጣቷ ላይ እኮ የ promise ቀለበት አርጋለች። ይሄ ደግሞ የ promise ነው። ዞላ አይንህን ግለጥ እንዲህ፣ no, no, no፣ አይንን ብጨፍን ይሻላል፣ በፍጹም አልገልጽም ከራሷ ከአንደበቷ ካልሰማው ብዬ ነበር። በስተመጨረሻ እንግዲህ ከራሷ ከአንደበቷ ይህን ጥያቄ ለመስማት ችለናል ማለት ነው። ሜልዬ እንኳን ደስ ያለሽ፣ ውለጂ ክበጂ። በእውነት እንግዲህ ከሄኖክ ድንቁ ጋር በጣም ረዥም ጊዜ አሳልፈዋል። ሄኖክ ድንቁም ተጣልታችኋል ሲባል no አልተጣላሁም፣ ዘራፍ አካኪ ዘራፍ እያለ እንግዲህ መንገድ ራሱ እያዘጋ ሴቶችን በመስኮት ሲደበድብ እንደነበረም ያው የቅርብ ጊዜ ትዝታ ነው። ሜላት ሄኖክ፣ ሄኖክ ሜላት ነበረ ለረዥም ጊዜ። እሷም በጣም ብዙ ዋጋ ከፍላለታለች፣ መስዋዕት አድርጋለታለች። ግን ያንን መስዋዕት እንግዲህ ሊወጣው አልቻለም። በዛ ምክንያት መሀላቸው ላይ ክፍተት ተፈጥሮ እሱም ሌላ ኮረዳ ይዞ እንግዲህ ለብቻው ነው፣ እሷም ይዛ እንግዲህ አሁን በስተመጨረሻ ወደ ጋብቻው ተጠግታለች ማለት ነው። በዚህ አጋጣሚ ግን ዞላቲው በጣም የሚወዳት፣ በጣም የሚያከብራት፣ ሊያገኛት የሚፈልግ፣ ጥያቄ ልጠይቃት የምፈልግ አንድ አርቲስት አለች። ጨዋ አርቲስት፣ ስርዓት ያላት አርቲስት አለች። እቺ አርቲስት ማነች? Please እቺን አርቲስት ያወቀ ሰው comment ላይ የጻፈልኝ ሰው፣ የነገርኳችሁ ሰዎች አላችሁ፣ YouTuber ያልሆናችሁ እንደዚሁም ሌሎች ሰዎች አላችሁ። አደራችሁን እናንተ ሰዎች እንዳትጽፉ። የ300 ብር ካርድ ሞላለሁ። የኢትዮጵያ የ300 ብር ካርድ ሞላለሁ። አነሰች ይበቃል። ኑሮ ተወዷል እኮ ችግር የለውም። በአብዛኞቻችሁ ይህን ቪዲዮ የምትሰሙት አሜሪካ ያላችሁ ወይ ደግሞ አረብ ሀገር ያላችሁ ብቻ የተለያዩ ውጭ ነው ያላችሁ እና ምናልባት ይሄ ካርድ ላይጠቅማችሁ ይችላል ለእናንተ ግን በፌስቡክ የምታወሩት ጓደኛ ይኖራችኋል፣ ቤተሰብ ይኖራችኋል። ለአንድ ሰው ለምታውቁት ለምትቀርቡት ሰው ብትልኩለት ያ ሰው ይጠቀማል ማለት ነው። የ300 ብር ካርድ እሞላለሁ። እንግዲህ ይሄንን እስከ ይሄ ቪዲዮ ከተለቀቀ በአንድ ሰዓት ውስጥ ይሄ comment ከመጣ pin አረገዋለሁ። መጀመሪያ comment ላይ እንዲመጣ አረገዋለሁ። እኔ ትክክለኛ መልሱን ያገኘውን ሰው pin አድርጌ ላይ ይወጣል። በዛ ነው ስልኬንም የምቀባበለውና በዋትሳፕ ስለምልክለት ያ ሁሉ መረጃ ትክክለኛ መሆኑ ማሳወቂያ ይሆናል ማለት ነው ለእናንተ። ይሄ በእውነት ከምሬ ነው። በእውነት በእውነት ይኸው መማል አልወድም እኔ መማል ፈጣሪ እግዜርን ከምሬ ነው፣ እግዜርን ከምሬ ነው ብያለሁ። መጀመሪያ comment ላይ የጻፈልኝ ሰው ለ300 ብር ልማል እንዴ አናደደኝ መማሌ። ለማንኛውም ከምሬ ነው። ያው ውሸት ስለሚወራ ነው። በእርግጥ አዎ፣ እኔም እንደዚህ እንድል እንትን ያለ በጣም ብዙ ጊዜ ውሸቶች ስለሚደጋገሙ ብዬ ነው እንደዛ ያልኩት። ለማንኛውም መጀመሪያ comment ላይ ብቻ ጻፉልኝ። መልሱ ሲመለስ በምን ታውቃላችሁ መሰላችሁ? እኔ pin አድርጌ አንደኛ እንዲመጣ አረገዋለሁ። Comment ኡን ላይ አንደኛ እንዲመጣ pin ካረኩትና እኔ መልስ ከመለስኩበት ያ ያሸነፈ ሰው ነው ማለት ነው። ከዛ በኋላ የምጽፉ ሰዎች ያው ዋጋ የለውም። ስለዚህ በዛ ማወቅ ይቻላል። 300 ብር ካርድ ሞላለሁ። Please ውጭ ያላችሁ እንደ ቀልድ አትዩት። አገር ቤት ለሆነ ሰው፣ ለምታውቁ ሰው፣ ለምስኪን ነው ለምትሉት ሰው እሱ አንድ ወር ሊጠቀምበት ይችላል ማለት ነው። ቀላል ነገር አይደለም ብዬ አስባለሁ። አገር ቤት ላለ ሰው፣ ለምስኪኖች ማለት ነው፣ ለጥጋበኞቹ አይደለም፣ ለምስኪኖቹ ለእነሱ ይሆንላችኋል። ይሄንን ነው የምለው። በተረፈ ወደ እነ ሄኖክ ስንመለስ እንግዲህ ሄኖክ ድንቁም በቅርቡ ይሞሸር ይሆናል ብለን እናስባለን። ማን ከማያንሳል በሚል ማለት ነው። ሜላት ግን ያድግልሽ በእውነት። እኔ የሜላት ነብዩን ጋብቻ፣ የመቅደስ ጸጋዬን ጋብቻ ማየት ነበር የፈለግኩት። ሁለቱ አግብተዋል። በጣም ደስ የሚል ነገር ነው። ሜላት ያው ልጅ አላት፣ ደስ የምትል ልጅ፣ በጣም ቆንጅዬ ልጅ አለቻት። አሁን ደግሞ የምመኘው የሜላት ነብዩ okay ውለጅሽ የሜላት ነብዩን አንድ ግን የበለጠ የምመኘው የመቅደስ ጸጋዬንና የመሰረት መብራቴን ልጅ ታቅፈው ማየት ፈልጋለሁ። የሁለቱ ምኞቴ ነው። እኔ የሁለቱ ምኞቴ ነው እና ፈጣሪ ልጅ ይስጣችሁ። የእነሱ ምኞት አላውቅም። እነሱ ምን እንደ አላውቅም። ወልዶም ሊሆን ይችላል ምናምን የማውቀው ነገር የለም። ግን የእነሱን ልጅ ይዘው የእነሱን ልጅ አቅፈው ማየት ከምመኝባቸው ሰዎች ሁለቱ ሰዎች ከማደንቃቸውና ከምወዳቸው ከምከታተላቸው ሰዎች ውስጥ አንድ part ስለሆኑ ማየት እፈልጋለሁ። በነገራችን ላይ እቺ ያልኳችሁ ልጅ ግን እዚህ ውስጥ የለችበትም። ምናልባት እኔ እዚሁ ከጠራኋቸው ሰዎች ውስጥ የለችበትም። እኔ የምወዳትና የማደንቃት ባገኛት ጥያቄ ልጠይቃት የምፈልግ አንድ አርቲስት አለች። እቺ አርቲስት ማን ነች? ስሟን ብቻ ነው የምትጠቅሱልኝ። ሴት ነች። ስሟን ብቻ ነው የምትጠቅሱልኝ። ካወቃችሁ ሽልማቱ ለምትወዱት ሰው ትሰጣላችሁ፣ ወይ ደግሞ ለምትቀርቡት ሰው ትሰጣላችሁ ማለት ነው። ይሄ ነው ያለው ነገር። እንግዲህ ሙሉ ለሙሉ ሰርጉ እንዴት ነው? ልጁ ማን ነው? የትስ ነው የሚደረገው?
ምናምን የሚባለው ዝርዝር መረጃዎች አሁን ለአዲስ ዓመት የሚለቀቅ ነው ማለት ነው። አዲስ ዓመት ላይ ሙሉ interview ይለቀቃል። አሁን የመቼ ነው? የዛሬ ሳምንት እንደማለት ነው። እሁድ ማለት ነው። እሁድ እንግዲህ በዓል ነው። በበዓል ይለቀቃል። የእሷ ጥያቄውም የጠየቀችው መልሱንም ሁሉን ነገር ይዛ ለበዓል እሁድ ይዛ ትመጣለች ማለት ነው። በጣም ደስ የሚል ነገር ነው። በእውነት ደስ የሚል ነገር ነው። እኛ ትንሽ ያው እሱ እያንጫጫ ስለነበረ እንደው ሌላ ሰው ትይዛለች ወይ፣ ምክንያቱም እየተጎዳች ስለሆነ ሌላ ሰው ትይዛለች ወይ፣ ስሟም ደግሞ ትንሽ ያው በሱ በሄኖክ ድንቁ ምክንያት ስሟ ትንሽ ያው ሁላችንም የምናውቀው ነገር ነው፣ አደባባይ የወጣ ሚስጥር ነው እና ትንሽ በሱ ምክንያት ያው ስሟ ቢጎድፍም እሷ ግን ጠንካራ ነች። ለየትኛውም ምንም መልስ የሰጠችው ነገር የለም። ዝም ብላ ወደ ቤተክርስቲያን በመሄድ ቤተክርስቲያን በመጸለይ ነው የምትታወቀው። በጎ ስራዎችን በመስራት መልካም መልካም ነገሮችን ብቻ በማድረግ ነው እና የምትታወቀው። አሁንም ደግሞ ይሄ ነገር ለዚህ ነገር መብቃቷ በጣም ደስ የሚል ነገር ነው። የእኛም ደግሞ ይቀጥላል። ዞላ ቲዩብ እስከ መቼ ነው እንግዲህ መቅደስ ጸጌ ካገባች በቃ እኛም መቅደስ ጸጌ ያልኩ ሜላት ነብዩ ካገባች እንግዲህ አሁን በሚቀጥለው ደግሞ የኛ ጋብቻ ይቀጥላል። ዞልዬ አበባዬ ዞልዬ እንዴት የኔን ሰርግ እንዴት እንደምታደምቁ ተከታታዮች፣ የዩቱብ ተከታታዮቼ እንዴት አድርጋችሁ ሰርጌን እንደምታደምቁ ይታየኛል። አንድ subscribe ያደረገ ሰው አንድ ሰው ቢቀር 20 ምናምን ሺህ ነው 30 ሺህ ምናምን subscribe ከዛ በላይ ብትሆኑ አንድ ሰው እንዳይቀር በአጠቃላይ ሁላችሁም ስብስብ ብላችሁ ሰርጌን ነው የምታደምቁልኝ። አደራችሁ እንዳታዋርዱኝ። ደግሼ ደግሼ አንድ ሰው ከሌ መጣ ከሌ ቀረ ምናምን ብዬ እንዳልሳቀቅ አደራችሁን። ከዚሁ ነው ገና እኔ ገና እሷ ልጅቷን እሺ ሳትል ቀኑ ሳይቆረጥ ምናምን ነው እናንተ ማስጠንቀቅ እንፈልገው። በተለይ በሰርጌ ቀን እንዲሁ በተደጋጋሚ የምናገረው አናስገባም ሰርገኛ ይደጅተኛ ሰርገኛ ያሉ አንዳንድ ደግሞ የሰፈር ውስጥ ውይ እንዲሁ ለምን አገባች ልጅቷ ይመስላል። ለምን አገባች እንዲ አትወስድ ምናምን ይልህ ይመስልባች ሰርገኛ ሰርገኛ ሰርገኛ። አረ ተው እንዴ! አሁን በተለይ በዚህ ጊዜ በዚህ ወቅት ላይ ሁሉም ሆድ የባሰው ነው። አናስገባም ስትሉ ሰው ወደ ሌላ ነገር ነው የሚጠመዘዘው። አሁን እኮ ትንሽ ነገር መተንፈስ አይቻልም። ከባድ ጊዜ ነው። ከባድ ጊዜ ትንሽ ነገር ከተባለ ሰው ግልብጥ ነው የሚለው። ሙሽራው እንዳለ ሚዜዎቹ አኩርፎ ሊመለሱ ይችላሉ። ሁሉም ሰው ሆድ የባሰው፣ ሁሉም ሰው ቅርብ ሆኗል። አሁን ምንድን ናቸው ነው አሁን ጊዜ። ስለዚህ እባካችሁ እባካችሁ በየሰፈሩ ሰርግ ሲደረግ እባካችሁ በተለይ ሰፈር ውስጥ ያላችሁ አንዳንድ ሰዎች ይህ ሰርገኛ በዛ ላይ አረ ሚዜው ድሃ ነው ሽቶ ውሃ ነው ምናምን እያላችሁ የኢኮኖሚ እንትንም ከፍ ዝርቅ አታርጉብን። እኔ ከማልወዳቸው የሰርግ ዘፈኖች ውስጥ አናስገባም ሰርገኛ ደጅተኛ፣ አረ ሚዜው ድሃ ነው ሽቶ ውሃ ነው፣ አረ ሚዜው ሸፋፋ በለው አካፋ ይህ ምናምን እንደዚህ ያሉ ነገሮች መቅረት አለባቸው። መበረታታት ያለባቸው የታል የደሙ ሻማ ድንግል መሆን አለባት ልጅቷ። እስቲ አንጣው የደሙን ሸማ እስቲ አንጣው። ታዲያ ዝም ብሎ ላስረከብ በትክክል ድንግል ለሆነችው ይሄ ይመቻል እንጂ ሚዜዎቹ ማጠራረ የሙሼ ገረፋፋ ብለው ባካፋ ምናምን እያሉ መረባበሽ ግን አግባብ ነው ብዬ አላስብም። ስለዚህ ይሄ እነዚህ ነገሮች መቅረት ያለባቸው ነገሮች ናቸው ብዬ አስባለሁ። ስለተከታተላችሁኝ ስለ ሁሉም ጉዳይ በጣም አመሰግናለሁ። እንግዲህ ሜላት መልካም ጋብቻ ይሁንልሽ፣ በፍቅር ሺህ ዓመት ኑሪ። በእውነት አንቺ ብሽ አንቺ ትብሽ አንተ ትብስ ተባብላችሁ በፍቅር ሺህ ዓመት እንድትኖሩ እመኝላችኋለሁ። ይሄ ነው ያለው ነገር። ሄኖክ ድንቁም እንግዲህ ያው የያስካትን ሜላት ነች ማነችም ኤም ነገር ነው እሷ ራሱ ሄለን ነው መሀሌት ነው ምናምን ነገር ነው ስሟም። እንግዲህ ከመሀሌት ጋር አንተም ተጠቅለል ብለህ በሰላም እንድትኖር አሁን ቁርጥን ታውቃለህ። እንግዲህ አቤት አቤት ሄኖክ ድንቁ እሑድ የምትሰማው ዜና እኔ ለአንተ ጨነቀኝ፣ እኔ ለአንተ ራስ ምታት የተነሳ፣ እኔ ለአንተ ጨጓራ የተነሳ ውይ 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 አታፍርም እኮ ሱፍን ያንን የፈረደበት ሱፍን ዘቅ አድርገህ እኮ ሰርጓ ላይ ገንደፍ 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 እያልክ ትገኝ ይሆናል እኮ። በል እንዳትሄድ ልትረብሽ ትችላለህ። እና ስለተከታተላችሁ በድጋሚ በጣም አመሰግናለሁ። ሜላትዬ ሰርግሽ የተባረከ ይሁን። ዞላ ቲዩብ bye bye።
Ya ya Zola, ya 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 Zola,